ቆይ ምን ሆነሽ ነው በጠዋት ፊትሽ?
እኔ ውሸት አልወድም።
እኔም ውሸት እንደማልወድ ከዚህ በፊት ነገርሽ ነበር። ምንድን ነው የሆንሽው?
እኔ እናንተ ከንፈር ለከንፈር መግጠማችንን ከእኔና ከአንተ ውጭ የሚያውቅ ሰው የለም አይደል?
ስለምንድን ነው የምታወሪው? ምን ሆነው ሰዎች እንዲያውቁ የምፈልገው? እስቲ በግልጽ ንገሪኝ፣ ምንድን ነው የተፈጠረው?
እኔ ግን ይሄንን ወሬ ከሌላ ሰው ሰምቼዋለሁ። ከአንተ ውጭ ደግሞ ይሄንን ሊያወራ የሚችል ሰው የለም።
እኔ ለማንም ሰው ምንም ብዬ አልተናገርኩም። ደግሞ እኔ ምን ብዬ ነው የማወራው?
እኔ እንጃ፣ ግን እኔ አንተን በጣም አምኛለሁ።
እኔም አንቺን በጣም አምኜሻለሁ። በህይወቴ የምወደው ሰው የዋሸኝ ሰዓት ነው ያንን ነገር መታገስ ማልችልም። እኔ አልዋሽሽም።
እኔም አልዋሽም። ምን ይሰማሃል?
አንቺ የሚሰማሽ
እኔ የሚሰማኝ እንደምን በምን አወቅ?
የእኔ ልብ ያንቺን ልብ አንብቦ ስለሚረዳ
እዚህ አካባቢ ሰዎች እንደኛ አይነት ስሜት ሲሰማቸው ምንድን ነው የሚባለው? ሀገር ቤት ወድጄሃለሁ ወድጄሻለሁ ነው የሚባለው።
አፈቅርሻለሁ። በጣም ነው ከአንቺ ፍቅር።
እኔም አፍቅሬሃለሁ። በጣም ነው ከአንተ ፍቅር።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሰርጌ አሰፋ YouTube ተከታታዮች በሙሉ እንዴት ናችሁልኝ? ሰላም ናችሁ ሆይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ይዤላችሁ የመጣሁት አጠር ያለ ቪዲዮ አለ። ወደዛ ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየተውን comment ላይ ያስቀምጡ። ቻናሉ እንዲሻሻል የምትፈልጉ ከሆነ ሀሳብ እንቀበላለን ማለት ነው። ይህ ቻናል እንግዲህ ሁለገብ ቻናል ነው። ሁሉን ነገር የሚያስተላልፍ ቻናል ነው እና ያው ጥያቄዎችን ያመጣን በጥያቄ መልኩ የማናውቀውን እናውቃለን። የቀጥታ የ live ስርጭትና አንዳንድ ያስተምራሉ ብለን የምናስባቸውን በቪዲዮ መልክ ይዘን እንመጣለን እና በጣም ደስ የሚል እና ውይይት ያለበት ምሽት ፕሮግራም አለው ማለት ነው። እና ይህን ይመስላል ውዶችዬ፣ ሁልጊዜም አብሮነታችሁ አይ
እንዴ?
የፍቅር ግንኙነት
ይሄኛውን ከማግኘትሽ በፊት ነው ወይንስ በኋላ?
ኧረ ከእሱ ጋር አልጀመርንም። እኔ እሱ ስለመጣበት ነገር ምንም የማውቀው ነገር የለም።
በይ ከእኔ ጋር ከዚህ በላይ መጣላት ካልፈለግሽ በነገው ዕለት ወደ መጣበት እንድትሸኙ ሰምተሽኛል?
አዎ ሰምቻለሁ። እስቲ እንደው ንገረኝ እውነቱን። አሁን እስኪ የመጣህበትን ነገር ልወቀው፣ ንገረኝ።
እንግዲህ በዚያ መንገድ ከሆነ በደንብ አይ እኔ አንቺን ከልጅነትሽ ጀምሮ ስጠብቅሽ ያን ስጠብቀው የነበረውን ፍቅር ደግሞ ለአንቺ ነግሬሽ ወደ ሀገር ቤት ይዤሽ ልመለስ ነበር አመጣጥ።
እኮ እስኪ ንገረኝ፣ የመጣህበትን ጉዳይ በደንብ ንገረኝ። ደግሞ ከእህቴ ጋር ምን ብታወሩ ነው እንደዚያ የሆነችው?
ይሄ በጣም ወድጄሽ፣ እጅግ በጣም በጣም ወድሽ። እኔ አንቺን ከልጅነትሽ ጀምሮ ለራሴ የገባሁት ቃል ከአንቺ ጋር አንድ ቤት አንድ ጎጆ ቀልሰን አብረን እንድንኖር መፈልጋት አንቺ ነሽ። አንዷ ሴት አንቺ ነሽ። አይ
ይሄን ነገር ለእኔ ቀድመሃል ነገር እኔ ይሄንን ሁሉ ነገር እኮ አላውቅም።
እኔ እንግዲህ በገባኝ ነገር እኔ በእውነተኛ በሚሰማኝ ስሜት አንቺን የምጠብቅሽ ወዳጅ፣ ይህን ነገር ባለመናገር የተጎዳሁት ልቤ ቆስሎ አንድ ቀን ይገባሻል እያልኩ ግን ፍጹም ዋሽ የኔ አሁን ተረጅ እኔ እወድሻለሁ። ይዤሽ ልሄድ ነበር አመጣ።
የት ነው ይዘኸኝ የምትሄደው?
እኔ እኮ አሁን የምትለው ነገር የሚሰማኝ ለአንድ ሰው ብቻ ነው።
እኮ ለማን ነው ከኔ ውጭ የሚሰማሽ? ወይ
የእውነት አሁን የምትሉት ስሜት ፍቅር የሚባለው ነገር ከሆነ እኔ ይሄ ነገር የሚሰማኝ ለክሪስ ብቻ ነው። እሱም ለክሪስ ነው።
በፍጹም ሊሆን አይችልም። የማንም ወሮ በላማ የኔን አይን ሊመኛት አይችልም። በፍጹም።
እሱ ወሮ በላ አይደለም። ደግሞ ሰውን ሳያውቁት መኮንን ትክክልም አይደለም።
እንግዲህ ሁሉንም ነገር አልረዳም። ምን ማድረግ ይችላል? የሚሆነውን ነገር አብረን እንመለከት።
አንተ ግን ትንሽ አይደብርህም? ከየትም ከገጠር ለመጣች ሴት መንገድ ላይ ተያይዞ መላላስ መሳሳም፣ ቆይ ፈልገው ነው?
ምን ችግር አለ? ቆይ ግን አንቺ ለምንድን ነው ስለዚህ ልጅ በጣም ተጨነቅሽ? አየሽ፣ የሆነ የተለየ ነገር አላት ማለት ነው። ሁሉም ሰው እሷ ገጠሬ እንደሆነች አድርጎ ነው የሚያስበው። ግን እሷ ከሁላችሁም የተለየች።
በህይወት የመጡት ሴቶች እኔንም ጨምሮ ማለት ነው ወደ አልጋ እስክትወስደን ድረስ የተለየን ነበርን አይደል?
ወይኔ ለምንድን ነው ስለዚህ ነገር ደጋግመሽ የምታወሪው? አብረን ያደርን ጊዜ ግን ምንም እንዳልተፈጠረ ታስታውሻለሽ?
ማለት አልገባኝም።
እኔና አንቺ በጊዜ ሂደት ተግባባን። ከዛ date የምናደርግበት ጊዜ ደረሰ። አብረን ሆነን ነበር። ከዛ ዝም ብዬ ሳጤን እኔና አንቺ አብረን የምንቀጥል ሰዎች እንዳልሆንን ገባኝ። ከዛ በደንብ እንድትሰክሪ ያደረኩሽና ወደ room ገባ። አንቺ ወዲያው ተኛሽ፣ እኔም ትንሽ ቆይቼ ተኛሁ። ጠዋት ስትነሺ ምሽቱ እንዴት ነበር አልሽኝ። ምሽታችን
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለው። እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ እናንተ? ሰላም ናችሁ ወይ? አለን። እንኳን አደረሳችሁ። ዛሬ እንግዲህ ዕለተ ሰንበት ነው። እንዴት መድኃኔዓለምም ነው፣ ወራዊ ነው እንግዲህ ወራዊ ነው፣ ወራዊ ነው። እንኳን አደረሳችሁ። ከዚህ በመቀጠል ዛሬ ይዤላችሁ የመጣሁት የአይንዬን ተከታታይ ድራማ ነው። አይንዬ ተከታታይ ድራማ ክፍል 8 ደርሷል። ክፍል 8ን እንግዲህ በጥሞና እንድትከታተሉት በአክብሮት እጋብዛለሁኝ። እንዲሁም እኔንም እንድታበረታቱኝ like፣ share፣ subscribe እንድታደርጉልኝ በአክብሮት ጠይቃለሁ፣ በትህትና ጠይቃችኋለሁ ማለት ነው። ውዶችዬ የአይንዬ ድራማ እንግዲህ በጣም ደስ የሚል ድራማ ነው። እንደምታዩት እንግዲህ ከክፍል 1 ጀምሮ እየተከታተላችሁ ካላችሁ፣ አዲስም የጀመራችሁት ወደ ኋላ ከክፍል 1 ጀምራችሁ መከታተል ትችላላችሁ፣ ትርጉሙ እንዲገባችሁ። ምክንያቱም ከአንድ ጀምረን ስንከታተለው መነሻውን ስናቅ መድረሻው ይገባናል ማለት ነው። ለዛ በጣም ደስ የሚል ድራማ መሆኑ ከገጠርና ከከተማ እያዋዛ ቀልድም ሳቅም ያለውና ደስ የሚል ቁም ነገረኛ ፍቅር ያለበት ነው። እንግዲህ ለፍቅር ሲል አንድ ወጣት ከተማ ገብቶ ከተማ ከገባ በኋላ እንግዲህ ፍቅረኛውን በአንድ ወጣት ተማሪ ተነጥቆ እምቧ ዘራፍ ማን ነው ወንዱ እያለ ይገኛል ማለት ነው። እንግዲህ የወንዱ አፍቃሪ እንግዲህ ሌላም ስላለችው በተንኮል ተብትባ እንደዚህ እንደዚህ አድርገህ ወደ ሀገርህ ይዘሃት ትገባለህ። የእንቅልፍ መድኃኒት ታበላትና እሱን ከወሰደች በኋላ ይዘሃት ወደ ገጠር ትሄዳለህ። ለእሱ ደግሞ እኔ ያግዝሃለሁ፣ ምክንያቱም ልጁን ስለምወደው ለእሱ የማልሆነው ነገር የለም፣ የምችለውን ያህል አግዝሃለሁ፣ ለእኔም ለአንተም ጥቅም ነው ስትል እየተባበረች ትገኛለች። እስከ መጨረሻው ተከታተሉ። መጨረሻውን እናያለን።